ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን አሜን። መጠበቅን ጠብቆ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ የቸርነቱን ስራ ሰርቶ ይችን ሰዓትና ይችን ደቂቃ ባርኮ ቀድሶ የሰጠን የአባቶቻችን አምላክ ይክበር ይመስገን አሜን። ዛሬ አንዲት ጭውውት አለችን፣ እሷ እናቀርባለን። አምላከ ቅዱሳን አንደበት የሆነን ኪነ ጥበብ ከሚለው ገጽ ያመጣነው ነው። አዲስ ጭውውት ናት። ስለ መስቀል ነው የጭውውቱ ርዕስ። ሰብለ እንደ ወለተ ማርያም፣ ኤደን እንደ ወለተ ሚካኤል ሆነው ይጫወቱታል። ሰብለ ጥያቄዋን ትጀምራለች። ሰብለ ጥያቄሽን ጀምሪ። ሰላም ላንቺ ይሁን እህቴ ኤደን፣ እንዴት አለሽ? እግዚአብሔር ይመስገን በጣም ሰላም ነኝ። ሰብልዬ አንቺ እንዴት ነሽ? የመስቀል በዓል እንዴት ነበር? ሰላምሽ ይብዛልኝ እህቴ ኤደን፣ እኔ በጣም ሰላም ነኝ። የመስቀል በዓል በጣም አሪፍ ነበር። አንቺ ጋስ? እሺ እህቴ ሰብለ፣ በዓል እኔ ጋ በጣም አሪፍ ነበር። መልካም እህቴ ኤደን፣ ስለ መስቀል እንድታስረጅኝ ብለሽ ነበር አይደል? አዎ እህቴ፣ አዎ እህቴ ሰብለ፣ በመስቀል ምን እንደሆነ አላቅም። ዝም ብዬ የዓመት መስቀል እየተባለ ሲከበር አብሬ አከብራለሁ፣ ግን ትርጉሙ ምን እንደሆነ አላቅም። እና አንቺ መንፈሳዊ group ስላለሽ ብዙ ታውቂያለሽ እና ስለ መስቀል ብዙ ጥያቄዎች አሉኝ። ደስተኛ ከሆንሽ ብታስረጂ። እሺ እህቴ ኤደን፣ ችግር የለውም ጠይቂኝ። እንደ እግዚአብሔር ፍቃድ ከተረዳሁትና ከተማርኩት ከብዙ በጥቂቱ መልስልሻለሁ። እሺ ሰብልዬ፣ ጥያቄውን እንድጠይቅሽ እድል ስለሰጠሽኝ በጣም አመሰግናለሁ። እሺ ኤደንዬ፣ ችግር የለውም። ሰዓት እየሄደ ስለሆነ ቶሎ ቶሎ እንጠያየቅ። እሺ እቴ፣ የመጀመሪያ ጥያቄ መስቀል ማለት ትርጉሙ ምን ማለት ነው? ቃለ ሕይወት ያሰማልን እህቴ፣ አሪፍ ጥያቄ ነው። መስቀል ማለት ሰቀለ፣ አመሳቀለ፣ ትምህርተ መስቀል ወይም የመስቀል አድራጊ ካለው የግዕዝ ቃል የመጣ ሲሆን ትርጉሙም የተመሳቀለ እንጨት ማለት ነው። በእውነት ሰብልዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አሜን እህቴ ኤደን፣ አብሮ ያሰማን። እሺ ቀጥይ ጥያቄሽን። እሺ እህቴ ሰብለ፣ ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ምክንያት ምንድን ነው? መልካም እህቴ ኤደን፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ምክንያት አዳምን በሞተበት ለማዳን ከዲያብሎስ በገደለበት ለመግደል ነው። አልገባኝም። እንደገና ልታነብልኝ ትችያለሽ ወይም ልትመልሽልኝ ትችያለሽ እህቴ ኤደን? መልካም እህቴ ኤደን፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ምክንያት አዳምን በሞተበት ለማዳን ዲያብሎስን በገደለበት ለመግደል ነው። እሺ እህቴ፣ ወደ ቀጣዩ ጥያቄ እሄዳለሁ። እሺ እህቴ ሰብለ፣ ቃለ ሕይወት ያሰማልን። አዳም የሞተው እንዴት ነው? ዲያብሎስስ አዳምን የገደለው ምን ብሎ ነው? እሺ እህቴ ኤደን፣ ጥሩ ጥያቄ ነው። አዳም የሞተው ዕፀ በለስ በልቶ ነው። ዲያብሎስ ደግሞ አዳምን የገደለው ዕፀ በለስ ብትበላ አምላክ ትሆናለህ ብሎ ነው። እሺ እህቴ ሰብለ፣ ቃለ ሕይወት ያሰማልኝ። መስቀል ባይኖር ክርስትና ምን ይሆናል? አሜን እህቴ ኤደን፣ አብሮ ያሰማን። መስቀል ባይኖር ክርስትና ትርጉም የለውም። ምክንያቱም አባታችን ቅዱስ ያሬድ እንደተናገረው መስቀል የሰላም ምልክት ነው፣ ዲያብሎስ ሞቶበታል፣ እኛ ድነንበታል ሲል ተናግሯል። ስለዚህ መስቀል ምልክት ነው፣ መድኃኒታችን ነው። መስቀል ደህንነት የተፈጸመበት ነው። እንዲሁም ድንግል ማርያም መስቀል ነገረ ድህነት ትልቅ ቦታ አላቸው። በተጨማሪም ድንግል ማርያምና መስቀል ለአዳም የተሰጡ የተስፋ ቃል ናቸው። እህቴ በእውነት እህቴ ሰብለ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ካልሰለቸሽና ካልደከመሽ አሁንም ጥያቄ አለኝ። አሜን። እህቴ ኤደን፣ እግዚአብሔር ቃል መቼም አይሰለችም አያደክምም። ጠይቂኝ። እሺ እህቴ ሰብለ፣ መስቀል ለምን እናከብራለን? እሺ እህቴ ኤደን፣ መስቀልን የምናከብረው ጌታችን ኢየሱስ ክርስቶስ የተሰቀለበት፣ ዲያብሎስን ድል የነሳበት፣ እኛ የዳንበት ስለሆነ ነው። እንዲሁም መስቀል የሚገድልና የሚያድን ነው። እሺ እህቴ ሰብለ፣ መስቀል የሚገድልና የሚያድን ነው ስትይ ምን ማለት ነው? እሺ እህቴ ኤደን፣ መስቀል የሚያድን ነው ስል እኛ ድነንበታል። መስቀል ገዳይ ነው ስል ደግሞ ዲያብሎስ ሞቶበታል ማለቴ ነው። አባታችን ቅዱስ ዮሐንስ አፈወርቅ እንዲህ ብሏል፣ ክርስቶስ በመስቀሉ ዲያብሎስን ገደለው። ስለዚህ መስቀል ዲያብሎስ የሞተበት እኛ የዳንበት ነው ለማለት ነው። እህቴ ኤደን፣ አሁንስ ግልጽ ሆነልሽ? አዎ እህቴ ሰብለ፣ ግልጽ ሆኖልኛል። ቃለ ሕይወት ያሰማልኝ። እሺ የመጨረሻ ጥያቄ ልጠይቅሽና ይበቃናል። እህቴ ሰብለ፣ አንድ መጽሐፍ ቅዱስ ሳነብ ክርስቶስ የተሰቀለበት መስቀል ከሰባት እንጨት የተዘጋጀ ነው ይላል። ሰባት የሆነበት ምክንያት ምንድን ነው? እሺ እህቴ ኤደን፣ እኔም ስራ አለኝ። የመጨረሻሽን ጥያቄ ልመልስልሽና እንሰናበታለን። ክርስቶስ የተሰቀለበት መስቀል እንጨት ሰባት የሆነበት ምክንያት ሰባት ቁጥር በዕብራውያን ፍጹም ቁጥር ማለት ነው። እንዲሁም የሰው ልጅ የተፈጠረው ከሰባት ባህሪያት ነው። ማለትም ከአራቱ ባህሪያተ ሥጋና ከሶስቱ ባህሪያተ ነፍስ ነው። እሺ እህቴ ሰብለ፣ ቃለ ሕይወት ያሰማልኝ፣ ጸጋውን ያብዛልሽ። ብዙ ነገር አሳወቅሽኝ። በሕይወት በእውነት ከልብ አመሰግናለሁ። አሜን። ኤደን፣ ችግር የለውም። እንዲህ የጠፋሽን ነገር ጠይቂኝ፣ እኔም በቻልኩት እመልስልሻለሁ። አሁን ሰዓት እየሄደ ስለሆነ ወደ ቤት ልሄድ። ቻው። እሺ ኤደን የኔ ቆንጆ። እሺ ሰብልዬ ቻው። መልካም ቀን ይሁንልሽ። ሰላም ሰላም፣ ጤና ከአንቺ ጋር ይሁን። እመብዙኃን አትለይሽ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቃለ ሕይወት ያሰማልን። አሜን።